የግብር ክፍያ አገልግሎት በኢንተርኔት ሊጀመር ነው። ግብር ከፋዮች አገልግሎት ለማግኘት ረጅም ሰዓት መሰለፍና ጊዜ መጠበቅ በተደጋጋሚ የሚታዩ ችግሮች መሆናቸውን ይናገራሉ። በጥቃቅን ምክንያት ተገልጋዮች ላይ የሚደርሰው መንገላታትና የአገልግሎት መጓተት ጊዜና ገንዘብን እያባከነ ነውና ዘላቂ መፍትሄ ሊበጅለት ይገባል ሲሉም ይጠይቃሉ። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የትምህርትና ኮሚኒኬሽን ዳይሬክተር አቶ ኤፍሬም መኮንን በተገልጋዮች የተነሳው ቅሬታ መኖሩን ያምናሉ። እንደ አቶ ኤፍሬም ተገልጋዮች ግብር ለመክፈል ቀን ጠብቀው በመምጣታቸው የሚፈጠረው መጨናነቅ ለችግሩ የራሱ አስተዋጽኦ አለው። ይሁንና ሌሎች የሚስተዋሉ ችግሮችን በዘላቂነት ለመፍታት ባለስልጣኑ እቅድ ይዞ እየሰራ መሆኑን አቶ ኤፍሬም ተናግረዋል። በሚቀጥለው ዓመት የሚጀመረው አገልግሎት ግብር ከፋዮች በግብር መክፈያ ጣቢያዎች መምጣት ሳይጠበቅባቸው ባሉበት ሆነው በማሳወቅ ግብራቸውን በኢንተርኔት መክፈል እንዲችሉ ያደርጋቸዋል። ይህ አሰራር በመጀመሪያ በተወሰኑ ከፍተኛ ግብር ከፋዮች ተተግብሮ ውጤታማነቱ እየታየ በስፋት የሚተገበርበት አግባብ እንዳለም አቶ ኤፍሬም ያስረዳሉ። አሰራሩ ባለስልጣኑ ቀልጣፋ አገልግሎት እንዲሰጥ የሚያስችለው ሲሆን ተገልጋዮችም ጊዜያቸውን በአግባቡ እንዲጠቀሙ እድል እንደሚፈጥር ታምኖበታል። ባለስልጣን መስሪያ ቤቱ ዘላቂውን መፍትሄ ተግባራዊ እስከሚያደርግ ድረስ ግን በኔትወርክ ምክንያት የሚያጋጥመውን የሲስተም መቋረጥ እንዲሻሻል እየተሰራ እንደሆነም አቶ ኤፍሬም ገልጸዋል። እስከዚያው ድረስ ግብር ከፋዩ ወር ከገባ ከመጀመሪያው ቀን ጀምሮ ግብር ለመክፈል በመምጣት ችግሩን ለመቅረፍ የበኩሉን ሊወጣ ይገባል ሲሉ መልእክታቸውን አስተላልፈዋል ሲል ፋና ብሮድካስቲንግ ኮርፖሬሽን ዘግቦታል።